የአዲስ አበባ ከንቲባ አዳነች አቤቤ የኑሮ ውድነቱን ለማቅለልና የስራ ዕድል ፈጠራን ለማሳደግ በቀጣይ ትኩረት ከሚደረግባቸው ዘርፎች መካከል መሆናቸውን ተናገሩ። ትላንት የተጀመረው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት እቅድ ውይይት በዛሬው ዕለትም ቀጥሎ ተካሂዷል። በ2017 በጀት ዓመት በከተማዋ 16,000 የሚጠጉ ፕሮጀክቶችን በመገንባት የነዋሪዎችን ተጠቃሚነት ማሳደግ ተችሏል ያሉት ከንቲባ አዳነች ሕዝብን በማሳተፋችንና በህብረት በመስራታችን አመርቂ አፈጻጸም አስመዝግበናል ሲሉም ተናግረዋል።
የህብረተሰባችንን የማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ተጠቃሚነትን ሊያረጋግጡ የሚችሉ ዝርዝር እቅዶች ለበጀት ዓመቱ በተያያዙት ልክ ታቅደው 95 እጁ በ average ተከናውነዋል። ይሄ ይበል የሚያሰኝ ነው። ከተማችን ላይ ደግሞ በአይን የሚታይ ነው። በአይን የሚታይ ነው። የከተማችንን ጽዳት፣ የከተማችንን ውበት፣ የተሰሩ መሰረተ ልማቶች፣ ለህፃናት፣ ለወጣቶች የፈጠርናቸው ምቹ ሁኔታዎች፣ ደሃው፣ ሀብታሙ፣ እንዲሁም አዋቂው፣ ህፃኑ፣ ወጣቶች ታሳቢ የተደረጉበት፣ አካል ጉዳተኞች አካታችነታችንን በፓርቲ መርህ ብቻ የምናነሳው ሳይሆን በተግባር የፈጸምንበት እንደሆነ እናያለን ማለት ነው። አመራሩ በውስጡ በደንብ ይዞት ከሰራበት ለሚቀጥለው ይህንን አፈጻጸም double የማናደርግበት ምንም ምክንያት የለም። አንደኛውና የመጀመሪያው ከጥንካሬ አንጻር ተሻሽሏል ብለን የምናነሳው አንደኛ ህዝቡን ማሳተፋችን ነው። በጥንካሬያችን የምናየው ህዝቡን ማዳመጣችን፣ ህዝቡን ማሳተፋችን፣ የተሰሩት የመሰረተ ልማት ስራዎች ወደ 18 ወደ 9,000 የሚሆኑት ፕሮጀክቶች እንደምታውቁት የህብረተሰብ ተሳትፎ ፕሮጀክቶች ናቸው። በህብረተሰብ ተሳትፎ የገነባናቸው ናቸው። የህዝብ አቅምን መጠቀም ከህዝብ ጋርም እንድንቀራረብ አስችለውናል። እንደገና ደግሞ የህዝብን ፍላጎት በቅርበት እንድንረዳ አስችለውናል።
እንደ ሪፖርተራችን አባዲ ወይናይ ዘገባ የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አጠቃላይ አማካይ አፈጻጸም 95% መሆኑን የጠቀሱት ከንቲባ አዳነች አቤቤ የገቢ አሰባሰቡን ዘመናዊ ማድረግና የቱሪዝም ዘርፉና የገበያ ማዕከላትን ማስፋፋት፣ የተጀመሩ ፕሮጀክቶችን ማጠናቀቅ፣ ሰላምና ጸጥታን ማሳደግ ላይ እንደሚሰራም ነው ያብራሩት።
በአሰራር፣ በሰው ኃይል፣ በቴክኖሎጂ ተቋምን መገንባት፣ የተጀመረውን የሲቪል ሰርቪስ ሪፎርም ከነ አደረጃጀቱ ውጤታማ አድርገን የአንድ ማዕከል አገልግሎት አዲስ መሶብን ማሳካት አለብን። የሁለተኛው ከኢኮኖሚ ዘርፍ አንጻር ወደ 350 የሚሆኑ የከተማችን ነዋሪዎች ቋሚና ዘላቂ የስራ እድል እንዲያገኙ እንሰራለን። እያንዳንዱ ክፍለ ከተማ፣ እያንዳንዱ ወረዳ ምን ያህል ነው የሚይዘው የሚለውን ቀጣይ በዝርዝር እቅዱ ላይ እንሄድበታለን ማለት ነው። ዘመናዊ የንግድ ስርዓትን መገንባት አሁን መጠናከር መቻል አለበት። ህገወጥነትን የምንቆጣጠረው ዘመናዊ የህግ የንግድ ስርዓትን ስንገነባ ነው። በአገልግሎት ፈቃድና ፈቃድ ማደስና መስጠት ብቻ ሳይሆን ወደ ሌሎች አገልግሎቶቻችን መስፋት መቻል ይኖርባቸዋል። የኑሮ ውድነትን ለማቃለል፣ ገበያውን ለማረጋጋት አሁንም ምርትና ምርታማነትን መጨመር የሚያስችሉ ስራዎች ትልቅ ትኩረት ይሰጣቸው። ገበያ ማዕከላቶቻችን ትልልቆቹ የተገነቡት አሁንም ግልጽ እንዲሆን ለአምራች ነው። አምራች ማለት አርሶ አደር ብቻ አይደለም፣ ለአምራች ነው። ለአምራቹ መሸጫ ስፍራ ነው ስንል ሸማቹ በተመጣጣኝ ዋጋ ትክክለኛ ምርት ማግኘት እንዲችል ነው ግባችን። ነጋዴ በመንግስት በጀት እየሰራን መጥቶ ምርት እየሸጠበት የተሻለን የንግድ ማርጂን አስፍቶ እንዲያገኝ አይደለም። ይህንን ተችተው የሚጽፉ አሉ። በሚገባ መልስ ስጧቸው። የሰራ ነው የከተማችን ነዋሪዎች ሸማች ነው። ይሄ ሸማች ነዋሪ በተመጣጣኝ ዋጋ quality ምርት ማግኘት እንዲችል ይህንን regulate ማድረግ እንድንችል የገበያ ማዕከላቶች ገንብተን አምራች የሆኑ፣ አሁን ደግሞ ለኢንዱስትሪዎችም ትልቅ ሞል ገንብተናል። ሞል ጭምር ገንብተናል። አምራቹ መጥቶ ምርቱን እዛ እኛ ባልነው ዋጋ ለከተማችን ነዋሪዎች ማቅረብ እንዲችል።